ከመተኛቱ በፊት በየቀኑ ተመሳሳይ መጽሐፍ ታነብለታለች። የምታነብለት መጽሐፍ Baby Day Out የሚሰኝ ሲሆን ከተማው ውስጥ የሚገኝ የገበያ አዳራሽ፣ የእንስሳት ማቆያና ትላልቅ ሕንፃዎች ከሞግዚቷ ጋር ጎብኝቶ ስለተመለሰ ታዳጊ የሚተርክ መጽሐፍ ነው። የታዳጊው ወላጆች ቁርስ በመመገብ ላይ እያሉ እናት ልጇን ፎቶግራፍ ለማንሳት ፎቶግራፈሮች መቀጠሯን ለባለቤቷ አሳወቀች። ባለቤቷ ለምን ፎቶ ማንሳት እንደፈለገች ጠየቃት። እናት ከተማው ውስጥ የተወለደውን ቆንጆ ልጅ ጋዜጦች ላይ በማሳተም ዓለም ልጇን እንዲያውቅ እንደምትፈልግ መለሰችለት። ከዛም ባል በሚስቱ ሀሳብ ተስማምቶ ወደ ስራ ሄደ። በሌላ ትዕይንት የጥንዶቹን ልጅ ፎቶ ለማንሳት የተቀጠሩት ባለሙያዎች በዘራፊዎች ታገቱ። ከዛም ዘራፊዎቹ ፎቶ አንሺ በመምሰል ወደ ታዳጊው ቤት ገቡ። ሌቦቹ ቤት ውስጥ የፎቶ ዕቃዎችን በማስተካከል ላይ እያሉ ወላጅ እናት የታዳጊው ልብስ ቀይራ ፎቶ የሚነሱበት ክፍል መጣች። ለፎቶግራፈሮቹ ለጋዜጣ የሚሆን ጥሩ ጥሩ ፎቶዎች እንዲያነሱላት ትዕዛዝ ሰጠች። ዘራፊዎቹ ትዕዛዙን ለመፈጸም የሕፃኑን ሙሉ ትኩረት እንደሚፈልጉ ገልጸው ቤተሰቦቹ ለተወሰነ ደቂቃ ክፍሉን ለቀው እንዲወጡ አደረጉ። ወዲያው ሕፃኑን በመስኮት በማዘለል ሰርቀው ተሰወሩ። ከደቂቃዎች በኋላ እናት ለፎቶ የሚስማማ ልብስ ቀይራ ወደ ክፍሉ ስትገባ ልጇ መታገቱን አረጋገጠች። በተጨማሪም ዘራፊዎቹ ልጇን በሰላም ማግኘት ከፈለገች 5 ሚሊዮን ዶላር እስከ እኩለ ሌሊት እንዲከፍሉ የሚያስጠነቅቅ ደብዳቤ ጠረጴዛ ላይ አገኙ። ወላጅ አባት የልጁን መታገት እንደሰማ ፖሊስ በመያዝ ለምርመራ መኖሪያ ቤቱ ተመለሰ። እናት ልጇን ፍለጋ ከቤት ልትወጣ ስትሞክር ዋና መርማሪ ጉዳዩን በሰላም እንዲጠናቀቅ ከፈለገች ፍለጋውን ለፖሊስ በመተው ተረጋግታ ቤቷ እንድትቀመጥ አሳሰባት። ዘራፊዎቹ ሕፃኑን አግተው መኖሪያ ቤታቸው ሲደርሱ የሕፃኑ ማንነት እንዳይታወቅ ልብስ ቀየሩለት። በተጨማሪም ከመተኛቱ በፊት እንዳይረብሽ ወተት አፍልተው ሊሰጡት ሞከሩ። ነገር ግን የወተቱ ሙቀት ለልጅ የሚስማማ መሆኑን ለማወቅ ከጓደኛው መላጣ ላይ ሞከረው። ጓደኛው መላጣውን አቃጥሎት ሲጮህ ታዳጊው ጨዋታ መስሎት ይስቃል። ከቆይታ በኋላ ወተቱ ሲቀዘቅዝ ኖርቢ ሕፃኑን ለማስተኛት መኝታ ክፍል ወሰደው። ኖርቢ ሕፃኑ እንዲተኛ ሙዚቃ ዘፈነለት። ነገር ግን ሕፃኑ ሊተኛ ባለመቻሉ የሚወደውን Baby Day Out መጽሐፍ ማንበብ ጀመረ። ከሰዓታት በኋላ ኖርቢ ራሱ እንቅልፍ ይዞት ተኛ። ቢንክ መጽሐፉን እያገላበጠ በመስኮት ሲመለከት መጽሐፉ ላይ ያየውን እርግብ ተመለከተ። ከዛም በመስኮት ሾልኮ ወፏን ለመያዝ ሞከረ። ከዘራፊዎች መካከል ኤዲ እና ቤኪ ሳሎን ተቀምጠው በመነጋገር ላይ እያሉ ሕፃኑን ጣራ ላይ ተመለከቱት። ወዲያው ወደ መኝታ ክፍል በመግባት ኖርቢን ሕፃኑ በመስኮት በማስመለጡ ጮሁበት። ከዛም ሕፃኑን ለመያዝ በመስኮት ሲወጡ ቢንክ ወፏን እየተከተለ ወደ ቀጣዩ ሕንፃ።